ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ሰሞኑን እንዳጋጣሚ በትምህርት ጉዳይ ነው የጠፋሁት። ያው busy ሆኜ ነው፣ ፈተና ምናምን ነበረብን፣ ለዚያ ነው የጠፋሁት። ዛሬ የሆነ የሚገርም ነገር ሰምቼ፣ እኔ እንደማስበው ብዙውን ጊዜ ማለት ነው አንድ ሰው መጥፎ ነገር ለመስራት የግድ የሆነ ምክንያት ይኖረዋል እንጂ ያለ ምክንያት ሰው መጥፎ አይሆንም ብዬ ነው የማስበው። አብዛኛውን ጊዜ እንደዚህ አድርጌ አስብ ነበር። አንዳንድ ጊዜ ደግሞ መጥፎነትን ከህፃንነት ጀምሮ ውስጣቸው ያሳደጉ ሰዎች አሉ። እንዲሁ ዝም ብሎ በቃ መጥፎ መሆን የሚመቻቸው ማለት ነው። ምክንያቱም የሰው ነፍስም ያው أمارة بالسوء ነው። إن النفس لأمارة بالسوء إلا ما رحم ربي እንዳሉት ነቢይላህ ዩሱፍ ዓለይሂ ሰላም፣ የሰው ነፍስ ወደ መጥፎ ነገር መምራትን ደስ ይላታል። ሰውን ወደ መጥፎ ነገር መምራት ደስ ይላታል። ያንን መጥፎ ነገር አሸንፎ ጥሩ ነገር የሰራ ሰው ነው ጀነትን የሚገባውም ጀነትን የሚመነዳው ማለት ነው። እና የገረመኝ ዜና ምን መሰላችሁ? ይህ በህይወቴ አንድ ሰው 10 ዓመት ተፈረደበት፣ 18 ዓመት ተፈረደበት፣ 25 ዓመት ተፈረደበት ሲባል በጣም ይገርመኝ ነበር። ይህ ሁሉ ዓመት ምናምን እል ነበር። ከዚያ የሆነ ጊዜ ምን ሰማው? የተለያዩ western ሀገራት ላይ፣ ለምሳሌ ያክል አሁን አሜሪካና የመሳሰሉ ሀገራት ላይ drug dealers የሚባሉት፣ የአደንዛዥ እጾች አዘዋዋሪ ማለት ነው። እነሱ መድኃኒቱ ከተያዘባቸው እስከ 99 ዓመት ሊታሰሩ ይችላሉ የሚል ነገር ሰማው። አይ መታሰር ብቻ ሳይሆን deport ተደርገው ወደ አሜሪካ እንዳይገቡ ለ99 ዓመት ይፈረምበታል ምናምን ሲባል ሰማውና ግራ ተጋባው። እንዴ 99 ዓመት ምን ተብሎ ነው የሚፈረመው? ያ ሰውዬ ራሱ 99 ዓመት በዚህ ዓለም ላይ ምን ይሰራል? 99 ዓመት የኖረ ሰው ደግሞ መቼም drug dealer ለመሆን እድሜ ያው ለአቅመ አዳም መድረስ ግዴታ ነው። ህፃናቶች እንዲህ አይነት ነገር አይሰሩም። 30 ዓመት ከሆነ አሁን ለምሳሌ ሰውዬ ከ99 ዓመት በኋላ እኮ ይህ ሰው 129 ዓመቱ እኮ ነው፣ ወይ ደግሞ 130 ዓመቱ እኮ ነው። በ130 ዓመት ሰው አሜሪካን ሀገር ወይ ደግሞ ዩሮፓ ሀገር ሄዶ ምን ሊሰራ ነው የሚል ነገር ውስጥ የመጣና ዝም አልኩ። በቃ ከፍተኛው የእስር ጊዜ ያ ነበር የመሰለኝ። ዛሬ አንድ ነገር ሰማውና ግራ ተጋባው። ምንድነው? የሆነ ሰውዬ ስፔን ሀገር ነው የሚኖረው። ስሙ ገብርኤል ማርች ግራናዶስ የሚባል ሰው ነው። ይህ ሰው ፖስታ ቤት ውስጥ ነው የሚሰራው። ከፖስታ ቤት ውስጥ የሚሰጠውን ሰው የላከውን message 42768 message ኦችን፣ መልእክቶችን እንዳለ ሰብስቦ ቤቱ ያስቀምጥ ነበር፣ ወይ ደግሞ ከፍቶ ብዙ ነገሮችን ከዛ ውስጥ ይወስድ ነበር። ለሰው የተላከውን 42768 ነው ያልኳችሁ፣ ቀላል አይምሰላችሁ። ከዚያ ስንት ዓመት ቢፈረድበት ጥሩ ነው? 384,912 ዓመት እንዲታሰር ተፈረደበት። ስንት ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን ጥያቄ ይጠይቃል። እዚህ ምን ይላል? ከሚስቴ ጋር ብሳሳም ወይንም ብነካካ ውዱ ይፈታል ወይንስ አይፈታም ይላል። ከሚስትህ ጋር መነካካትና መሳሳም ስሜታዊ እስካልሆንክ ድረስ ውዱ አይፈታም። ስሜታዊ እስካልሆንክ ድረስ ውዱ አይፈታም። ለዚህ ማስረጃችን ምንድን ነው? እናታችን አይሻ አላህ መልካም ስራዋን ይውደድላትና ምን ብላለች? كان رسول الله صلى الله عليه وسلم يتوضأ وضوءه للصلاة ويقبل بعض أزواجه قبل ما يذهب إلى الصلاة أو كما قالت رضي الله عنها። እናታችን አይሻ ምን አለች? ነቢያችን ሰለላሁ ዐለይሂ ወሰለም ለሶላት ውዱ ያደርጉና ወደ መስጅድ ከመሄዳቸው በፊት ሚስቶቻቸውን ሳም አድርገዋቸው ይሄዱ ነበር ብላለች። ከዚህ ምን እንረዳለን? መሳም ውዱ አይፈታም። ነገር ግን ስሜታዊ እስካልሆንክ ድረስ። ነቢያችን ሰለላሁ ዐለይሂ ወሰለም ከማንም በላይ ስሜታቸውን ተቆጣጣሪ ናቸው። አንተም ስሜትህን የምትቆጣጠር ከሆንክና ስሜታዊ የማትሆን ከሆንክ ዝም ብለህ ለምሳሌ ከቤት ልትወጣ ልትል አለ አይደለ? የዚያን ሳም አድርገሃት ብትወጣ ወይንም ያዝ አድርገህ ነካ አድርገሃት ብትወጣ በዚህ በመነካካታችሁና በዚህ አይነት መሳሳም ውዱ አይፈታም። ስሜታዊ ከሆንክ ግን የዛኔ ውዱ ይፈታል። እንደ አጠቃላይ ስሜቱን መቆጣጠር የሚችል ሰው ከሆነ ሳም አድርጓት ሚስቱን ቢሄድ ችግር የለውም፣ ውዱ አይፈታም። ይሄ መንካትም ልክ እንደዚያው። ነገር ግን ስሜታዊ የሆነ ሰው ወይንም ስሜቱን መቆጣጠር የማይችል የሆነ ሰው ባይስም መልካም ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ቀብር መዘየር ትችላለች ወይንስ አትችልም ትላለች። አትችልም፣ ተከልክላለች። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ይህን አስመልክቶ ሐዲስ ላይ እንዲህ ሲል መጥቷል። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘዋራት ልቁቡር ተብሏል። ነቢይ ሰለላሁ ዐለይሂ ወሰለም ቀብር የሚዘይሩ ሴቶችን ረግመዋቸዋል ተብሏል። ስለዚህ አይቻልም፣ አይፈቀድም። የተከለከለችበት ምክንያት ሴት ልጅ ከወንድ ልጅ በበለጠ መልኩ አዛኝ ተደርጋ ነው የተፈጠረችው እንደሚታወቀው።
ልቧ አይችልም። ግልጽ ነው አይደለም? በተለይ ከቤተሰቧ ክፍል አንዱ ሲሞት በጣም ትጎዳለች። ግልጽ ነው አይደለም? እና በጣም ታዝናለች። በጣም አዛኝ ተደርጋ ስለተፈጠረች የሞተው አባቷን ቀብር ሂዳ እንድትዘይር ቢፈቀድላት እዛ ሂዳ ከአላህ ጋር የሚያጋጫትን ቃላቶች ልትናገር ትችላለች ተብሎ ተፈርቶ ነው። ለምሳሌ እዛ ሂዳ አባዬ ይህ ላንተ እኮ አይገባህም ነበር፣ አባዬ ለምን ጥለህን ሄድክ? እንዲህ አይነት ቃላቶች ከአላህ ቀደርና ውሳኔ ጋር ያጋጫሉ። እዛ ሂዳ አንደኛ ልቧ ይሰበራል፣ ታዝናለች፣ ትጎዳለች፣ መጥፎ ትዝታ ይቀሰቅስባታል። ከዚያ ሀዘን እንትን ይላታል። በዚያ ላይ ያልሆኑ ቃላቶችን ልትናገር ትችላለች። ግልጽ ነው አይደለም? ይህ ላንተ አይገባህም ማለት አላህ አንተን በቃ ሊወስድህ አይገባም ነበር፣ አሁን ለምን ጥለህን ሄድክ? ይሄም እንደዚያው። ስለዚህ የአላህ ቀደርና ውሳኔ ጋር የሚያጋጭ የሆነ ከባድ የሆነ ቃል ነው። ከእስልምና ሁሉ ሊያስወጣት ይችላል። ግልጽ ነው አይደለም? እንዲህ አይነት ክህደት ቃላቶች ላይ እንዳትወድቅ ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁም ልቧ እንዳይጎዳ አዘንተኛ ነችና በሐዘን በአዛኝነት ነው የተፈጠረችውና ተብሎ ይህን ነገር ተከልክላለች። ለራሷ ሲባል ነው የተከለከለችው እንጂ ልትነፈግ አይደለም። ግልጽ ነው አይደለም? ወንድ ልጅ ቢሆን ጠንካራ ነው፣ ልቡ ቻል ያደርጋል። ያን ያክል እንደርሷ አዛኝ ተደርጎ አይደለም የተፈጠረው። ይህ ሁላችንም በተጨባጭም የምናውቀው ነገር ነው። አባትሽ ሞተ ብትባል አንዲት ሴት ልጅ እንዴት ነው ያላት እንትንና ወንድ ልጅ አባትህ ሞተ ቢባል እኩል አይደለም። ሴት ልጅ ምናልባት faint ልትበላ ትችላለች፣ ወይንም ወይኔ አባዬ በቃ እድሜ ልኳን ስታዝን ልትኖር ሁሉ ትችላለች። ምክንያቱም እሷ በጣም አዛኝ ተደርጋ ነው የተፈጠረችው። ስለዚህ እዚያ ቀብር ሄዳ ዳግም ሀዘኗ ተቀስቅሶ ወደ ሀዘን ህይወት እንዳትገባ ሲባል እንዲሁም ያልሆኑ ቃላቶችን እንዳትናገር ሲባል ከአላህ ጋር የሚያጋጫትን ቃላቶች ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅ እንዳትሄደብኝ ብለው አዝነውላት ለራሷ ብለው ከለከሏት ማለት ነው። ነገር ግን ቤትሽ ሆነሽ ዱዓ አድርጊለት ለአባትሽ፣ ሰደቃ አድርጊለት፣ እስቲግፋር አድርጊለት። ይህ ሁሉ ቀብር ውስጥ ይደርሰዋል፣ ይጠቀምበታል፣ ትልቅ ምንዳ ያገኝበታል፣ ይደርሰዋል። ከአንቺም እንደሆነ የተሰራለት ይሄ ነገር። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሰለምቴ ከሆነች እሳ ይላል። ሰለምቴ ከሆነች ኒካ የሚያስርላት ሸሪዓ ፍርድ ቤት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? አሰልጣኑ ወልዩን ሊመን ላ ወልየ ለሁ ብለዋል። ወልይ ለሌለው ሰው ባለስልጣን መሪ ወይንም መንግስት እሱ ነው ወልይ የሚሆንለት ብለዋል። በዚህ ጊዜ ደግሞ ሙስሊም መሪ ወይንም ባለስልጣን ስራዬ ብሎ መጥቶ ያንተ ኒካ አያስርልህም። ስለዚህ በእሱ አማካኝነት ወይንም በሀገሪቱ አማካኝነት እየተቀመጠ የሆነ ሸሪዓ ፍርድ ቤት፣ እስላማዊ ሸሪዓ ፍርድ ቤት ያንን ይወክላል እና የዚያ ዋና ኃላፊ የፍርድ ቤቱ የሸሪዓ ፍርድ ቤቱ ዋና ኃላፊ ውክልናውን ወስዶ ይድርሻል። ቀጥታ ሄዳችሁ ሸሪዓ ፍርድ ቤት፣ እስላማዊ ሸሪዓ ፍርድ ቤት ኒካ ማሰር ፈልገን ነው ብላችሁ ታማክሩታላችሁ፣ ትነግረዋለሽ። ከዚያ እሱ ዋና ኃላፊው ወልይ ሆኖ ይደርሻል ማለት ነው። በዚህ መልኩ ነው ኒካ የምታስሩት። እሺ ሸሪዓ ፍርድ ቤት በሌለበት አካባቢ ከሆነስ ልትይ ትችያለሽ። ለምሳሌ እንደዚያ ከሆነ ደግሞ በአካባቢያችሁ ኒካ የሚያስር ቃዲ ሊኖር ይችላል፣ ከሸሪዓ ፍርድ ቤት ውጭ የሰፈር ሸኾች ምናምን እንደዚህ። እሱን ሂደሽ ውክልና ሰጥቻለሁ ዳረን ትየዋለሽ። እሱ ወልይ ሆኖ ይደረሻል። እንደዚያ ከሌለስ የመስጂድ ኢማም በአካባቢሽ ከሚገኝ አንድ መስጂድ ሄድ ብለሽ የዚያን የመስጂድ ኢማም አሰጋጅ ውክልና ሰጥቻለሁ ዳረን ትየዋለሽ። መስጂድ በሌለበት አካባቢ ከሆንሽ እስላማዊ ትምህርት ቤቶች ካሉ፣ እስላማዊ ኮሌጆች ወይም መርከዞች ካሉ የዚያ ዋና ኃላፊ ትሄጅና ያንን ውክልና ሰጥቻለሁ ዳረን ትየዋለሽ። እስላምና እንዲህ አይነት እስከሌለ፣ ኮሌጅ ከሌለ፣ እስላማዊ መርከዝ ከሌለ፣ ትምህርት ቤቶች ከሌለ ማንኛውም አንድን ሙስሊም ያዝ አድርገሽ፣ ግልጽ ነው አይደለ? ውክልና ሰጥቻለሁ ዳረን ትየዋለሽ። በዚህ አማራጭ ነው። እስልምና ምንም አይነትን መንገድ አላጣበበም። አያችሁ አይደለ? አንድ ከሌለ ሌላው፣ አንድ ከሌለ ሌላው በስርዓት አስቀምጧቸዋል። በዘረዘርኩት መሰረት ያንን ካላገኘሽ ወደሚቀጥለው፣ ያን ካላገኘሽ ወደሚቀጥለው። መጀመሪያ ሸሪዓ ፍርድ ቤት ከሌለ ደግሞ የሰፈር ቃዲ ኒካ የሚያስሩ ከሌለ የመስጂድ ኢማም ከሌለ የመርከዝ ኃላፊ ከሌለ ደግሞ አንድ ተራ ሙስሊም የሆነ ሰው ውክልና ሰጥቻለሁ ዳረኝ ብለሽ በሱ ምክንያት ታገቢያለሽ ማለት ነው። በዚህ መልኩ ነው ኒካ የሚፈጸመው እናንተ። ሰላም አለይኩም። አሰላሙ አለይኩም ወራህመቱላህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባት እምቢ ቢል አጎት ይቻላል ወይ ትላለች። አባት ያለምንም ምክንያት አታገቢም፣ አይቻልም፣ አልድርም ብሎ ከከለከለሽ፣ አዎ ይቻላል። የዛኔ አያትሽን ሄደሽ ዳረኝ በይው። እሱም እንደዚያው እምቢ ካለ ቀጣይ ወንድምሽ ዳረሽ፣ ወንድምሽም እምቢ ካለ ለአቅመ አዳም የደረሰ ወንድምሽ ከዚያ ቀጥታ አጎትሽ መዳር ይችላል። ግልጽ ነው አይደለ? ይቻላል እንደዚህ። ነገር ግን ምክንያታዊ ከሆነ ልትሰሚ ይገባል። ለምሳሌ የመጣልሽ ባል ጥሩ አይደለም ለአንቺ፣ ሶላት አይሰግድም፣ ወይንም ደግሞ እንዲህ ሱሶች አሉበት ምናምን ብሎ አይበጅሽም ይሄ ልጅ ልጄ ጥሩ አይደለም ካለሽ በትክክል አሳማኝ የሆነ ምክንያት ገልጾ ማለት ነው። አይሆንሽም ካለ የዛኔ ልትሰሚ ይገባል። ከዲኑ አንጻር መዝኖ፣ ከስነ ምግባሩ አንጻር መዝኖ አይሆኑም ካለሽ ቤተሰቦችሽ ልትሰሚያቸው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد كبير አሉ። ዲኑንና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ልጃችሁን ዳሩኝ ብሎ ከጠየቃችሁ ዳሩት ብለዋል። ግልጽ ነው አይደለ? ስለዚህ ከዲኑ አንጻር ከስነ ምግባሩ አንጻር መዝኖ አባትሽ ይሄ ሰው አይሆንሽም፣ ጥሩ አይደለም ለአንቺ ልጅ አይበጅሽም ብሎ ከመከረሽ ልትሰሚ ይገባል። ነገር ግን ያለምንም አሳማኝ ምክንያት ሳይኖረው አይቻልም ብሎ ዝም ብሎ ግግም ብሎ ከከለከለ የዛኔ ሌላ አካል መዳር ይችላል። አያትሽ ሊድርሽ ይችላል። ግልጽ ነው። ከሌለ ደግሞ ወንድምሽ፣ ከሌለ አጎትሽ፣ ከሌለ ወንድምሽ ልጅ፣ ከሌለ አጎትሽ ልጅ። በዚህ መሰረት ከዚሁ ጋር አያይዤ ሌሎች ትላንት የጠየቃችሁ ልጆች አላችሁ። አባት የሌለንስ ያላችሁ፣ አባታችሁ ከሌለ ኒካ የሚያስርላችሁ ቀጣይ አያታችሁ፣ ከሌለ ወንድማችሁ ለአቅመ አዳም የደረሰ ከ15 ዓመት እና ከዚያ በላይ የሆነ እሱ ከሌለ አጎታችሁ፣ ከሌለ የወንድማችሁ ልጅ፣ ከሌለ ያጎታችሁ ልጅ። በዚህ መሰረት የአባት ቤተሰቦች ከሌለ ከነዚህ ውጭ ደግሞ ሸሪያ ፍርድ ቤት ቀጥታ ሄዳችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።